እሺ፣ እንደምን ቆያችሁ አድማጮቻችን። በሰበር ዜና ነው ወደ እናንተ ተመልሰን የመጣነው። ማንቸስተር ዩናይትድ በመጨረሻም ሞሮኳዊው የባየር ሙኒክ ሁለገብ የተከላካይ ስፍራ ተጫዋች ማዝራዊን ወደ ዩናይትድ የሚያደርገውን ዝውውር በሁለቱ ክለቦች መካከል ወደ ስምምነት እንደተቃረቡና በተጫዋቹ ደግሞ በግል በሁሉም ረገድ ከስምምነት ላይ መድረሳቸውን ምሽት ላይ አረጋግጠናል ማለት ነው። ይህንን ዜና በተመለከተ የተወሰኑ ሀሳቦች ይነሳሉ። ማዝራዊ እንግዲህ ባለፈው ሳምንት ከዌስትሃም ጋር በተደረገው ድርድር የማዝራዊ agent ፒሜንታ፣ ራፋኤል ፒሜንታ ይባላል። በተመሳሳይ የማቲያስ ዴሊት agent መሆኑ ይታወቃል። ይሄ agent እንግዲህ በስተመጨረሻም ዝውውሩን ማዝራዊ ወደ ማንቸስተር ፍላጎትን ማድረጉን ተከትሎ ከዌስትሃም ጋር የሚደረገውን ድርድር በስተመጨረሻ ውድቅ ሆኖ ተቋርጦ ወደ ማንቸስተር መጓዝ እንደሚፈልግ ለ agent ኡ በግልጽ ከተናገረ በኋላ agent ኡ በመጨረሻም ከማንቸስተር ጋር በጥልቀት በመደራደር ከተጫዋቹ ጥቅማ ጥቅምና የተለያዩ ጉዳዮች ጋር በተያያዘ ከስምምነት ላይ መድረሳቸው ይታወሳል። አሁን ላይ ደግሞ ሁለቱ ክለቦች ከ15 እስከ 18 ሚሊዮን ዩሮ ዩናይትድ ለተጫዋቹ ያቀረበው ጥያቄ በባየር ሙኒክ ተቀባይነት እንዳገኘና በተለያዩ ሂደቶች የ medical ጉዳይ፣ የክፍያውን አንዳንድ ሂደቶችን በመደራደር ላይ ይገኛሉ። ዩናይትድ በተቃራኒው ለዌስትሃም ዩናይትድ ወይም ለኢንተር ሚላን በቀጣይ ቀናት ከሰኞ ከዛሬ ጀምሮ በስራ ቀናት ውስጥ ወደ ኢንተር ሚላን ወይም ወደ ዌስትሃም አሮን ቢሳካን ይሸኛል። ከዛም ጋር በተያያዘ የተለያዩ ስራዎች ይኖራሉ። ለትላልቅ አስተዳዳሪዎች እንቅልፍ የሚነሳ፣ ፋታ የሌለው ከባድ የዝውውር ወቅት ነው። ምክንያቱም ደግሞ ፕሪሚየር ሊግ 18 ቀን ብቻ ነው የቀረው። የቅድመ ውድድር ዝግጅት ወቅት ተጀምሯል። ተጫዋቾችን በጊዜ አስፈርመው ወደ ቡድናቸው አካተው በአግባቡ የውድድር ዓመቱ መጀመር ስለሚፈልጉ ትላልቅ የዝውውር ሂደቶች በጊዜ እንዲጠናቀቁ ይፈለጋልና እስከ አርብ ባለው ዩናይትዶች ትላልቅ የዝውውር ሂደቶችን ያጠናቅቃሉ ተብሎ ይጠበቃል። በሽያጭም በግዢም በኩል አንዱ ማዝራዊ ከነ ማኑኤል ኡጋርቴ ከሌሎች አማራጭ ፈጥኖ ዝውውሩ እንዲጠናቀቅ የተፈለገበት ምክንያት አንደኛ የሾ ጤንነት አስተማማኝ አለመሆኑ፣ ማላሲያ የማገገም ሂደቱን በዩናይትድ እዛው ካርሊንግተን ነው የሚገኘው። ከቡድኑ ጋር ወደ አሜሪካን tour አልተጓዘም። አሁንም የጤንነቱ ጉዳይ አሳሳቢ ደረጃ ደርሷል። በተጨማሪም ደግሞ የዲዬጎ ዳሎት አማራጭ መሆን ይችላል። አልፎ አልፎ በሞሮኮ ብሔራዊ ቡድን በአያክስ ስንመለከት ደግሞ ማዝራዊ center back ሆኖ ሲጫወት አይተናል። ቱሄል በአንዳንድ ደግሞ የቡንደስሊጋ ጨዋታ ከተጫዋቾች ጋር ለመግባባት ሲፈጠር በ6 ቁጥር ቦታ ያላቸውን ጥያቄ ለማጉላት ማዝራዊን ወደ 6 ቁጥር ማስገብተው ሲያጫውቱት ተመልክተናል። ነገር ግን ዩናይትድ በጥልቀት የተጫዋቹን አማራጭ የተመለከተው የተከላካይ ስፍራ ላይ ያለው versatility ን ተጠቅሞ ተጫዋቹ አማራጩ ሰፊ መሆኑን ተከትሎ በሁለቱም wing ኦች የመጫወትም እንዲሁም በመሀል ተከላካይ በኩል የሚሰጠውን አገልግሎት ከግምት ውስጥ በማስገባት ከዌስትሃም ጠልፎ ተጫዋቹን እንግዲህ ለራሱ ለማድረግ ተቃርቧል። በአብዛኛው ሂደት በግልም በክለብ ደረጃም ከስምምነት ላይ እየደረሱ ነው የሚገኙት። ምናልባት ዛሬ ምሽት ዝውውሩ አብዛኛውን ሂደት ያጠቃልላል ወይም ይጠናቀቃል ተብሎ ይጠበቃል። ይህንንም ዝውውር እንግዲህ ከትላልቅ ታማኝ ምንጮች ነው ያገኘነው። ምናልባት መረጃውን ዝርዝር ጉዳዮችን ለመመልከት ከፈለጋችሁ ወደ ቤን ጃኮብስ እና ፋብሪዚዮ ሮማኖ የትዊተር ገጽ ላይ በመግባት ዝርዝር ጉዳዮችን በስፋት ጽፈዋል። እንዲሁም የቢልዱ ጸሐፊ ፍሎረን ፕሌተንበርግን check ማድረግ ትችላላችሁ። ዝርዝር ጉዳዮችን እየጻፉ ነው የሚገኙት በተጫዋቹ ዙሪያ። አሁን ራሱ ይህን ፕሮግራም በማሰናዳበት ወቅት ስለ ማዝራዊ ቀጣይ ፕላን ባለፈው ሳምንት ጀምሮ በቀጥታ ተጫዋቹን በስልክ የዩናይትድ የበላይ አስተዳዳሪዎች እንዳነጋገሩና አንዳንድ ዋስትናዎችን ማረጋገጥ የሚፈልገውን ጉዳዮች እና የማንቸስተር ቀጣይ እቅዶች ዙሪያ መነጋገራቸውን ዘገባዎች በስፋት እያወጡ ነው የሚገኙት።
የፋብሪዚዮ ሮማኖን ምናልባት ለዚህ ፕሮግራም አድማጮች አንዳንድ ፈጣን መረጃዎችን ለማግኘት ከፈለጋችሁ ወደ ትዊተር ገጽ ትገቡና በኢትዮጵያ ሰዓት አቆጣጠር ከምሽቱ 2 ሰዓት ተኩል በኋላ በብዛት በየ2 ቀኑ ወይም አንዳንዴ በየቀኑ live podcast አለውና በራሱ የትዊተር ቻናል እንትኑን ያስቀምጣል። በትዊተር page ላይ፣ ይቅርታ፣ link ኡን ያስቀምጣል። ያን link በመጫን በቀጥታ ያለምንም ክፍያ፣ ያለምንም VPN ሳታበሩ በቀጥታ ወደ ፕሮግራሙ live ገብታችሁ እንዲሁም አንዳንድ create ማድረግ ያለባችሁም account create ካደረጋችሁ ጥያቄ መጠየቅ ትችላላችሁ። እዛው ላይ የ chat box አለ። በተደጋጋሚ የሚጠየቀውን የአብዛኛውን ጥያቄ ከሰበሰበ በኋላ አንድ ላይ ይመልሳል። በዛ የ live ወቅት አብዛኛው ዜናዎች update ሆነው የሚወጡት በዚህን ሰዓት ነው እና ይህንን ተከትሎ እንግዲህ ፋብሪዚዮ በሰፊው አብራርቷል በነ ቤን ጃኮብስ የምሽቱ የ live ፕሮግራም። እና ይህን ደግሞ ፕሮግራም የሚያሰናዳው ሌላኛው የለንደን ጸሐፊ፣ በእንግሊዝ መቀመጫው የሆነው፣ በዝውውር በኩል ከነ ፋብሪዚዮ እና ከነ ዴቪድ ኦርንስታይን የሚያገኘውን ፍንጭና መረጃ በመዘገብ የሚታወቀው፣ ለቼልሲ ቅርብ የሆነው፣ በተጨማሪም ደግሞ የሁሉንም ዝውውሮችን የሚዘግበው ቤን ጃኮብስ ነው። የእሱንም የትዊተር page በመከተል የዝውውር ወቅታዊ ታማኝነታቸው ከፍ ያሉትን መረጃ ማግኘት ይችላሉና እነሱ በስፋት በዚህ ተጫዋች ዙሪያ መረጃዎችን እየጻፉ ነው የሚገኙት። ሶስተኛው የማንቸስተር ፈራሚ ሊሆን የተቃረበው ማዝራዊ እንግዲህ በተለያዩ ጥቅማ ጥቅሞች፣ በክፍያ ጉዳይ ዝርዝር ጉዳዮችን ሰፋ ተደርጎ በውሉ ላይ ይቀመጣል ተብሎ በቀጣይ ሰዓት ይጠበቃል። አሁን ላይ ባለው ሁኔታ ግን ከስምምነት ላይ መድረሳቸው ይፋ ሆኗል ማለት ነው። በተጨማሪም በዩናይትድ ቤት ሌላ ያለው ወቅታዊ መረጃ የጆርዳን ሳንቾ ነው። ከወደ ፈረንሳይ ለሌኪፕ ቅርብ የሆኑ አንዳንድ ጸሐፊዎች እንደሚያወጡት መረጃ ከሆነ ዩናይትድ ለጆርዳን ሳንቾ 60 ሚሊዮን ዩሮ ይፈልጋል፣ እስከ 52 ሚሊዮን ፓውንድ። ፓሪስ ሴን ጀርሜን ይህን ክፍያ ለመክፈል አሁን ላይ ባይወስንም ነገር ግን ሳንቾን በቅርበት እንዳናገሩ፣ ሳንቾን በግል የቀረበለትን proposal ለመስማማት ያሳየው ፍላጎት እና ፓሪስ ሴን ጀርሜን ያቀረበው ጥያቄ የመጣጣምና የመገናኘት ጥሩ ሂደት ላይ ጥሩ ሂደት ያለው ድርድር እንደተደረገ እያብራሩ ነው የሚገኙትና ሳንቾም ወደ ፓሪስ ሴን ጀርሜን በዚህ የዝውውር መስኮት ምናልባት ቆይታው ጥያቄ ውስጥ የገባ ይመስላል። አንዳንድ ሂደቶች መቀስቀስ ጀምረዋል። በተለይ ደግሞ ከፈረንሳይ የሚወጡ የታማኝ ዘጋቢዎች፣ ይህን ሳንቲ አውራን page ገብታችሁ መከተል ትችላላችሁ። ይህም የፈረንሳይ ታማኝ ዘጋቢ ነው። ከፈረንሳይ የሚወጡ መረጃዎችን ለምሳሌ የሜሰን ግሪንውድን ዝውውር ቀደም ብሎ ይፋ ያደረገው፣ አሁንም የአርሴናሉን ኤዲር ኒኪታ ከማርሴ ጋር የሚያደርገውን ድርድር ሂደቱን በዝርዝር ያስቀመጠ ዘጋቢ ነውና የእነሱን page ኦችን በመከተል እንደነዚህ አይነት ፈጣን መረጃዎችን ማግኘት ትችላላችሁና ሳንቾ agent ኡ ከፓሪስ ሴን ጀርሜን ኃላፊዎች ጋር ተገናኝቶ መነጋገሩ ይፋ ሆኗል፣ ታውቋል። በቆይታው ዙሪያ ግን የመወሰን አቅሙን ከፓሪስ ሴን ጀርሜን ጋር ለመደራደር በጠረጴዛ ዙሪያ የሚቀመጠው ማንቸስተር ዩናይትድ ፈቃደኛ ከሆነ ብቻ ነው። ጥያቄው የትንም ያክል ከፓሪስ ሴን ጀርሜን ቢመጣም የማንቸስተር ዩናይትድ ቀጣይ እቅድ በሳንቾ ዙሪያ ያለው እስካሁን ይፋ አልሆነም። ነገር ግን በክለቡ የተወሰነ ድንበር ተሰምሮለት ያን ድንበር እንዳያልፍ ተገድቦ በአግባቡ training ኡን እየሰራ ጥሩ የውድድር ጊዜ ዝግጅት እያደረገ ነው የሚገኘው። ነገር ግን የተጫዋቹ agent ና የተጫዋቹ agent ኦች ባለፉት ቀናት ከፓሪስ ሴን ጀርሜን ጋር ድርድር እንዳደረጉ በይፋ ታውቋል። ቀጣይ ሂደቶች ምን ይመስላሉ? በቀጣይ ሰዓታት የሚለይ ነው የሚሆነው። አሁን ላይ ያለው የሳንቾ ሁኔታ ይህን ይመስላል። በተጨማሪም የቤልጅየሙ ክለብ አንደርሌክት ለማንቸስተር ዩናይትዱ የመሀል ሜዳ ተጫዋች ኤሪክሰን 5 ሚሊዮን ፓውንድ አቅርቧል። ይህንንም ጥያቄ ዩናይትድ ለመቀበል ዝግጁ እንደሆነና ይሄ የፋይናንሱን የማረጋጋት ጉዳይ ለሌሎች ተጫዋቾች ዝውውር ሂደት እንዲጠቅመው ተጨማሪ ተጫዋቾችን ለመሸኘት ያስባል። ከነዚህ መካከል አንዱ ክርስቲያን ኤሪክሰን ነው። ይህንን ተከትሎ እንግዲህ ከአንደርሌክት የመጣውን ጥያቄ በቀጣይ ቀናት ተቀብሎ ተጫዋቹ ወደ ቤልጅየም ይዘዋወራል የሚል ግምት በስፋት እየተነሳ ነው የሚገኘው። እንግዲህ ከእድሜውም ከብቃቱም በዩናይትድ ቤት ቆይታው ያበቃ የሚመስለው ኤሪክሰን ቀጣይ ማረፊያው አንደርሌክት ይሆናል የሚል ግምት በስፋት እየተነሳ ነው። በቀጣይ ቀናት ውስጥ ትላልቅ ድርድሮች ይጀመራሉ ተብሎ ይጠበቃል። በነገራችን ላይ በዝውውሩ በኩል ከፕሪሚየር ሊግ ክለቦች በንቃት እየተሳተፈ የሚገኘው ማንቸስተር ስለሆነ ነው። በከፍተኛ ደረጃ እምነትም ያለው መረጃ እየወጣ የሚገኘው በዩናይትድ በኩል ስለሆነ ነው። በተደጋጋሚ ፕሮግራሞችን ወደ እናንተ እያደረስ የምንገኘው እና ይህንን ተከትሎ እንግዲህ ክርስቲያን ኤሪክሰን ወደ አንደርሌክት በቀጣይ ቀናት ሊዘዋወር ይችላል። ሌላኛው የማንቸስተር ተጫዋች እንግዲህ አለመረጋጋት ውስጥ ያለውና ከእቅድ ውጪ እንደሆነ ለማንቸስተር ቅርብ በሆኑ ዘጋቢዎች እየወጣ የሚገኘው ቪክተር ሊንድሎፍ ነው። የዚህ ተጫዋች ቆይታ ጥያቄ ምልክት ውስጥ ገብቷል። የዩናይትድ ቀጣይ እቅድ ይሁን አይሁን የተረጋገጠ ነገር የለም። ምናልባት ተጫዋቹ ከማንቸስተር ዩናይትድ በዚህ የዝውውር መስኮት ሊለቅ የሚችልበት እድል ሰፊ ነው። ኤቨርተን፣ ፌነርባቼ፣ ሲቪያ የዚህ ተጫዋች ፈላጊዎች ናቸው። ማንቸስተር ዩናይትድ ደግሞ 24 ሚሊዮን ፓውንድ ከተጫዋቹ ዝውውር ይፈልጋል። የቪክተር ሊንደሎፍም ጉዳይ በቀጣይ ቀናት የሚወሰን ነው የሚሆነው። ፉላም ስሚዝሮን ካስፈረመ በኋላ ማክቶሚኔ ላይ ያለው ፍላጎት ተቀዛቅዟል። ሌሎች ግን የእንግሊዝ ክለቦች ዌስትሃምን ጨምሮ በቀጣይ ቀናት ጥያቄ ለዩናይትድ ያቀርባሉ ተብሎ ይጠበቃል ማለት ነው። ዩናይትድ የተከላካይ ግንባታውን ከራፋኤል ፒሜንታ ከዚህ ትልቅ agent ጋር የማዝራዊን ጉዳይ ከጨረሱ በኋላ የማቲያስ ዴሊትን የዝውውር ሂደት በድጋሚ ድርድር ላይ ይቀመጣሉ የሚል የነፋብሪዚዮ እዛው ከማዝራዊ ዝውውር ጋር አያይዞ እያነሱ ነው የሚገኙት። በአሁን ሰዓት 42 ሚሊዮን ፓውንድ ለባየር ሙኒክ ማንቸስተር የሚያቀርብ ከሆነ የቀናት ጉዳይ ነው እንጂ ተጫዋቹን ያስፈርማል። እንግዲህ የክፍያው ሂደት 42 ሚሊዮን ፓውንዱ ሙሉን ማንቸስተር አይከፍልም። ምክንያቱም በዚህ የዝውውር መስኮት የማንቸስተር የማውጣት ገደብ የተፈቀደው 50 ሚሊዮን ፓውንድ ነው። የክፍያ structure ኡ የተለያየ አይነት ነው። ልክ እንደ ሌኒ ዮሮ፣ እንደ ጆሹዋ ዝርኪዚ፣ አሁን እንደሚያስፈርመው እንደ ማዝራዊ፣ በተጨማሪም ደግሞ የነ ቢሳካ፣ የነ ሊንድሎፍ፣ ኤሪክሰን፣ የነ ማክቶሚኔ ሽያጭ ታክሎበት ሳንቾም ከለቀቀ ደግሞ በይበልጥ የማንቸስተር የፋይናንስ መረጋጋት ከፍ ስለሚል በበቂ ሁኔታ ተጫዋቾችን ያዘዋውራል ተብሎ ይጠበቃል። ነገር ግን የሳንቾ ጉዳይ ሁለት አይነት መልክ አለው። እስካሁን የተረጋገጠ ነገር የለም። ግን በቀጥታ ከፓሪስ ሴን ጀርሜን ጋር ድርድር ማድረጉ 100% ታውቋል። Agent ኡ ማለት ነው። እንግዲህ አሁን ላይ ዩናይትድ በማቲያስ ዴሊትም ጉዳይ እግረ መንገዱን አንድ ላይ አንድ agent ስለሆነ፣ የማዝራዊም የዴሊትም agent ራፋኤል ፒሜንታ ስለሆነ፣ በቀጥታ ተጫዋቹን ከማዝራዊ ዝውውር ጋር ጎን ለጎን ስለ ማቲያስ ዴሊት ወቅታዊ ሁኔታ በደንብ እያጠኑ እንደሆነና ምናልባት ሊንደሎፍን በጥሩ ዋጋ የሚሸጡ ከሆነ በቀጣይ ቀናት በድጋሚ ወደዚህ agent ስልኮች ይደወላሉ። ሙኒክ ጋር በቂ ድርድር ይደረጋል። አንድ ግን ዝውውሩ ሊያስተጓጉል የሚችልበት ትልቅ ምክንያት ተፈጥሯል ባየር ሙኒክ ቤት። ይህን ጉዳይ በዚህ ፕሮግራም በደንብ ግልጽ አድርጎ ማለፍ ያስፈልጋል። ትልቁ ጉዳይ ምንድን ነው? በትናንት የባየር ሙኒክ የወዳጅነት ጨዋታ በቅርቡ ከቡንደስሊጋ ክለብ ወደ ባየር ሙኒክ ብዙ ታምኖበት የመጣው ጃፓናዊው የመሃል ተከላካይ ኤንቶ ከባድ ጉዳት አጋጥሞት ለረጅም ሳምንት ምናልባት ለወራት ከሜዳ ይርቃል። ይሄ የመሃል ተከላካይ እንግዲህ ማቲያስ ዴሊትን ይተካል ተብሎ ታምኖበታል። ልክ እንደ ጆናታን ታህ ማለት ነው። እና የዚህ ተጫዋች ጉዳት ባየር ሙኒክን አሳስቦታል። አስገዳጅ በሆነ መልኩ ማቲያስ ዴሊትን ሊያቆዩት ይችላሉ። ነገር ግን የተጫዋቹ ፍላጎት አሁንም ባየር ሙኒክን መልቀቅ፣ የቋሚነት ስፍራ ማግኘትና ወደ ዩናይትድ መዘዋወር ነው። እንግዲህ በቀጣይ ወሳኝ ቀናትና ወሳኝ ሰዓታት ይጠበቃሉ። ወሳኝ ሳምንት በዚህ ዝውውር ዙሪያ ትላልቅ ውሳኔዎች ይተላለፋሉ ተብሎ ይጠበቃል። ባየር ሙኒክ አምኖበት በቋሚነት ሊጫወት የሚችል የመሀል ተከላካይ ብሎ ነው ይህን ተጫዋች ያዘዋወረው። ከሞንቼ ግላድባክ ነው ከስቱትጋርት መሰለኝ፣ እርግጠኛ አይደለሁም። ቡድኑን ቀጥታ ያዘዋወረው እና ይሄ ተጫዋች ከባድ ጉዳት አጋጥሞት ባየር ሙኒክ ትናንትና 1-1 በተለያየበት ጨዋታ ባጋጠመው ጉዳት ለረጅም ጊዜ ከሜዳ ይርቃል።
ይህንን ተከትሎ እንግዲህ አስገዳጅ በሆነ መልኩ ማቲያስ ዴሊትን አሳምነው አግባብተው በአሊያንዝ አሬና ሊያቆዩ ይችላሉ። አሁን ላይ ያለው ወቅታዊ ሁኔታ ይሄ ነው። በነገራችን ላይ በ social media ባለፉት 2 ቀናት የሚዘዋወር አንዳንድ ዜና ተመልክቼ ነበር። በተለይ በትዊተር በኩል አንዳንድ እነ ቲምቶክ፣ እነ ካች ኦፍሳይድ ምናምን የሚጽፉትን መረጃ ስመለከት ነበር። በአይቨን ቶኒ እና ማንቸስተር ዩናይትድ በኩል ተያይዞ የሚነሳው rumors ይሄ ከእውነት የራቀ ነው። ዩናይትድ በእርግጥ አጥቂ ማስፈረም ይፈልጋል፣ ፋይናንሱ የሚረጋጋ ከሆነ። ግን አይቨን ቶኒ በዩናይትድ እቅድ ውስጥ ሊኖር ይችላል። አሁን ላይ ግን የተደረገ ምንም አይነት ድርድርም የለም። ምንም አይነት ጥያቄም ዩናይትድ ለብሬንትፎርድ አላቀረበም። ተጫዋቹ የተሻለ ዝውውር ያደርጋል ተብሎ የሚጠበቀው እንደው ወደ ቶትናም ነው። ቶትናም ለተጫዋቹ 40 ሚሊዮን ፓውንድ አቅርቦ ውድቅ ከሆነበት በኋላ ሁለተኛ ጥያቄ አላቀረበም። አሁንም ዝውውሩ አየር ላይ ነው ያለው። ማንቸስተር በዚህ ዝውውር ሂደት ይቀላቀል አይቀላቀል በቀጣይ ቀናት ውስጥ የምናየው ነው። አሁን ላይ ግን ምንም አይነት ድርድርም ጥያቄም ውይይትም በሁለቱ ክለቦች በኩል አልተደረገም። ይህም 100% ማረጋገጥ ያስፈልጋል እና በ social media በፌስቡክ፣ በትዊተር፣ በኢንስታግራም የሚዘዋወሩ አንዳንድ ይሄ ከጭምጭምታ የዘለለ ወይም ከአሉባልታ የዘለለ መረጃ ያልሆኑ ጉዳዮች አብዛኛው ጊዜ ደጋፊዎችን የሌለ ተስፋ ሲሰጥ እንመለከታለንና አይቨን ቶኒ የዩናይትድ እቅድ ሊሆን ይችላል። እቅድ ውስጥም ነበር ባለፉት ወራት ዚርክዚ ከመምጣቱ በፊት አይቨን ቶኒ እቅድ ውስጥ ነበር። ይሄ እርግጥ ነው። ግን በተጫዋቹ agent በኩል በተጫዋቹም በኩል የተደረገ ምንም አይነት ድርድር በዚህን ሰዓት የለም። በቀጣይ ቀናት ሊኖሩ ይችላሉ። እሱን የምናየው ነው የሚሆነው። በአጠቃላይ በዚህኛው ፕሮግራም እነዚህን ሁሉ ጉዳዮችን ካነሳን ከዚህ ፕሮግራም በመቀጠል ሌሎች ወቅታዊ የዝውውር መረጃዎች ካሉ ወደ እናንተ ይዘን እንመጣለን። ማዝራዊ በቀጣይ ቀናት ለሕክምና ምርመራ፣ የዋጋ ስምምነት፣ ጥቅማጥቅም ጉዳይ ላይ ከተጠናቀቀ በኋላ ወደ ዩናይትድ የሚመጣ ይሆናል ማለት ነው። አሁን ላይ በክለቡም በተጫዋቹ መካከል የተደረገው ድርድር ከስምምነት ላይ ተደርሶ ተጫዋቹ ቀጣይ ማረፊያው ለንደን ሳይሆን ማንቸስተር መሆኑ የተረጋገጠ ይመስላል ማለት ነው። ማዝራዊ ወደ ማንቸስተር እንግዲህ ከ24 ሰዓት በኋላ ወይ ለሕክምና ወይም ሕክምናውን አሜሪካ ሊያደርግ ይችላል ማለት ነው። አሁን ላይ ያለው ወቅታዊ ሁኔታ ይህን ይመስላል። ከእናንተ ጋር በሰበር ዜና ቆይታ ያደረግኩት ሚናድ አብዲ ነበርኩ። ሰላም ቆዩ።